Wagwan YouTube፣ wagwan Gunners፣ wagwan አርሰናላውያን፣ እንደምን አደራችሁ፣ እንደምን ዋላችሁ፣ እንደምን አመሻችሁ። በያላችሁበት ሀገር ሰዓት አቆጣጠር እንደምን ከረማችሁ። ሳሚ ነኝ። ለማታውቁኝ የ YouTube ቻናሌ ስም ሳሚ ገነር ይባላል። የአርሰናል ደጋፊ ከሆናችሁ እንዲሁም አርሰናል የሚመቻችሁ ከሆነ subscribe በማድረግ ቤተሰብ መሆን ትችላላችሁ። ነባሮች like፣ share እንዲሁም comment ላይ ሀሳብ አስተያየታችሁን በመስጠት YouTube ቻናላችንን ሞቅ ደመቅ እንድታደርጉልን ስል በአክብሮት ጠይቃለሁ። Please ቪዲዮን ስታዩ እስከ መጨረሻው like ደግሞ እንዳይረሳ። በጣም በጣም የእናንተ እገዛ ያስፈልገኛል። Please please ቪዲዮን ሙሉን በማየት እንድትተባበሩኝ ስል በአክብሮት ጠይቃለሁ። ተመልሰናል። እንግዲህ ፕሪሚየር ሊግ ላይ ኖቲንግሃም ላይ ጣፋጭ 3-0 ድልን ይዘን ተመልሰናል። አሁን ደግሞ ተራው የቻምፒዮንስ ሊግ ነው። የመጀመሪያው የቻምፒዮንስ ሊግ መርሃ ግብር አርሰናል ነገ ከሜዳው በመውጣት ወደ ስፔን ተጉዞ አትሌቲኮ ቢልባኦን የሚያስተናግድበት ጨዋታ ይጠበቃል። እነዚህ ሁለት ክለቦች ብዙም ሳይርቅ pre-season ላይ መገናኘት ችለው ነበረ። Pre-season ኑ ላይም አርሰናል በተመሳሳይ ኖቲንግሃም ፎረስት እንዳሸነፍነው 3-0 በሆነ ውጤት ማሸነፍ ችለን ነበረ። የቪክቶር ዮኬሬዝም ለአርሰናል ማሊያ የመጀመሪያውን ግብ ማስቆጠር የቻለው እዚህ ላይ ነበር። ያቺ ኳስ እንደምታስታውሱት ከማርቲን ዙቢሜንዲ የተሻማች ኳስ በሚገርም ሁኔታ በጭንቅላቱ ያስቆጠራት ጎል ነች ማለት ነው። ስለዚህ አሁን ደግሞ ነገ በቻምፒዮንስ ሊግ የመጀመሪያ ጨዋታ ላይ እንፋጠጣለን ማለት ነው። ከዛ በፊት ስለ ሁለቱ ክለቦች ከማውራቴ በፊት ቻምፒዮንስ ሊግ አምና ላይ በአዲስ format እንደመጣ ታውቃላችሁ። ዘንድሮም ደግሞ አንድ እዛው format ላይ የተወሰነች ለውጥ ማድረግ ችሏል ማለት ነው። እንደምታውቁት ከአሉት ክለቦች ውስጥ የመጀመሪያ ከ1 እስከ 8 ሆነው የሚጨርሱት ቲሞች በቀጥታ ወደ round የሚያልፉ ሲሆን የተቀሩት ደግሞ እርስ በርስ ተገናኝተው በሚመጣ ውጤት ነው ወደ ቀጣዩ ዙር የሚያልፉት። የባለፈው season ላይ አርሰናል ጠንካራ ብቃት አሳይቶ top eight ውስጥ ወይም ደግሞ የመጀመሪያ ትላልቆቹ ስምንት ውስጥ ገብቶ ነበር ማጠናቀቅ የቻለው። ነገር ግን top eight ውስጥ ሆነን ማሸነፋችን ምንም አይነት favor አልሰጠንም ነበር። ምክንያቱም የግማሽ ፍጻሜም እንዲሁም ሩብ ፍጻሜ ጨዋታችንን second leg ን ከሜዳችን ውጭ ወጥተን ነበር ያስተናገድነው። እንደምታውቁት ደግሞ ቻምፒዮንስ ሊግ ላይ አንድ በሜዳ አንድ ደግሞ ከሜዳ ውጭ የሚደረግ አለና ምንጊዜም የሁለተኛውን leg በሜዳ ማድረግ advantage አለው። ምክንያቱም የመጀመሪያውን ጨዋታ እነሱ ሜዳ ሄዶ እንደምንም ውጤት የቻሉትን ውጤት አቻም ይሁን አሸንፎ መምጣት ይሁን የመጀመሪያ ጨዋታን away ወጥቶ second game ን ሜዳ ላይ ማድረግ ነበረ አሪፉ ሁሉም የሚፈልገው ነገር። ግን እኛ በዚህ ረገድ lucky አልነበርንም። ሁለተኛውንም ጨዋታ ማለትም ይሄ ሩብ ፍጻሜውንም ግማሽ ፍጻሜውንም ከሜዳችን ወጥተን ሪያል ማድሪድ እና ፒኤስጂን ነበር ያስተናገድነው። ነገር ግን በአሁኑ ስውግ ይቀርና top eight ሆነው የጨረሱት ክለቦች second leg ን በሜዳቸው ነው የሚያደርጉት። ስለዚህ top eight ሆኖ መጨረስ ትልቅ ጥቅም አለው። አርሰናል በዚህ ረገድ I think top eight ሆኖ ይጨርሳል የሚል እምነት ነው ያለኝ። አትሌቲክ ክለብ ነው ነገ የምናገኘው። ከሌሎች ተጋጣሚ አንጻር fair fair የሆነ ተጋጣሚ ነው። ነገር ግን የ pre-season ን ውጤት አይተን underestimate አድርገን አትሌቲኮ ቢልባኦን መሄድ የለብንም ብዬ አስባለሁ። ምክንያቱም pre-season pre-season ነው፣ ቻምፒዮንስ ሊግ ግን ቻምፒዮንስ ሊግ ነው። አንደኛ በሜዳቸው ነው፣ away ላይ ነው የምንጫወተው። አርሰናል ደግሞ season ኑ ከጀመረ አራት ጨዋታዎችን ተመልክተናል። በፕሪሚየር ሊጉ ሁለቱም ሁለት away ነው። Away ዎቹን ያደረግንበት ሜዶች ከባድ ቢሆኑም ኦልድትራፎርድ እና አንፊልድ ነበሩ። ነገር ግን አርሰናል away ላይ ያየነው አርሰናል ብዙም አጥጋቢ አርሰናል አልነበረም። ስለዚህ አርሰናል ባለው የ away format ትንሽ ፍራቻ አለኝ። በዛ ላይ ደግሞ እነሱ በሜዳቸው ነው፣ ቻምፒዮንስ ሊግ ነው።
ደጋፊ የሆናችሁ አስቡት። የምትወዱት ክለብ Champions League night ነው፣ በሜዳው እያደረገ ነው። ስለዚህ አርሰናል ደጋፊዎች ኤምሬትስ ስቴዲየም ላይ የምናደርገውን ያክል የእነሱም ደጋፊዎች ተዘጋጅተው ይሄዳሉና ቀላል ጨዋታ ይሆናል ብዬ አልጠብቅም። ነገር ግን listen፣ በጣም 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 ጥሩ ዜና አለኝ። እሱ ምንድን ነው? አትሌቲክ ቢልባኦ ሲባል ከአትሌቲኮ ቢልባኦ ጋር ስሙ ሚያያዝ አንድ ድንቅ ተጫዋች አላቸው። ሳልጠራው ታውቁታላችሁ። ኒኮ ዊሊያምስ። ኒኮ ዊሊያምስ የነገው ጨዋታ ላይ አይኖርም። ስለዚህ አንድ ለእኛ አንድ ቦነስ ነው። አሰልጣኛቸው እውነት ለመናገር ጎበዝ ከሚባሉና well experienced ከሆኑ አሰልጣኞች አንዱ ነው ቫልቨርዴ። ስለ ሚካኤል አርቴታም ስለ አርሰናልም ተጠይቆ positive ሀሳብ ሰጥቷል። ቻምፒዮንስ ሊግን ሊያነሱ ከሚችሉ ቲሞች መካከል አንደኛ ነው። እንዲሁም አርሰናል ነው favored የሆነው ሲል ተሰምቷል። እውነት ነው። አርሰናል የዘንድሮ squad last season ቢኖር ኖሮ ፒኤስጂን አሸንፈን ወደ ፍጻሜ ደርሰን ማንኛውም team ፍጻሜ ላይ ቢያጋጥመን የማሸነፍ ብቃት quality ያለው squad ነው አሁን ያለን። ስለዚህ የነገን ጨዋታ የተወሰኑ rotation ኖች ማየት እፈልጋለሁ listen፣ ምክንያቱም ሊጉ እሁድ ደግሞ ከሲቲ ጋር በፕሪሚየር ሊጉ ማንቸስተር ሲቲ ነው በሜዳችን አስተናግደን የምንገጥመው። ስለዚህ ሙሉ ለሙሉ ባይሆንም ትንሽ የተወሰነች የተጫዋቾች rotation እዚህ ጨዋታ ላይ ይኖራል ብዬ አስባለሁ። በተቻለ መጠን ግን አሁን እንደምታውቁት rotate ሲደረግ የሚመጣው ተጫዋች ከ best 11 ላይ ከሚገባው ያን ያህል quality የወረደ almost same ም ማለት ይቻላል። እንደዛ አይነት quality ያላቸው ተጫዋቾች ነው ያሉን። ስለዚህ ይህን ጨዋታ የማሸነፍ ሙሉ ሙሉ አቅም አለን። Please, we have to win every game። ያገኘናቸውን chance ኦች ተጠቅሞ ሁሉንም ጨዋታችንን አሸንፈን top eight ውስጥ ገብተን ካጠናቀቅን ለ future game ኦች ለእኛ easy ይሆንልናል። ስለዚህ የነገውን ጨዋታ አርሰናል በእኔ በኩል ያሸንፋል ብዬ አስባለሁ። እነ ኤቤሬቺ ኤዜ፣ የኤቤሬቺ ኤዜ I can assume it፣ ነገ የኤቤሬቺ ኤዜ dream ሲሰምር ልንመለከት ነው። ኤቤሬቺ ኤዜ በሚወደው ክለብ፣ በልጅነቱ ክለብ የቻምፒዮንስ ሊግ ጨዋታን ያደርጋል ነገ። Dreams come true ማለት ይህ አይደለ ታዲያ? እነ ቪክቶር ዮኬሬዝም በአርሰናል ማሊያ የቻምፒዮንስ ሊግ ጨዋታቸውን ያደርጋሉ ማለት ነው። ወደ ውጤት ግምት ሲሄድ አርሰናል ይህን ጨዋታ 2-0 በሆነ ውጤት ያሸንፋል ብዬ አስባለሁ። I think ተከላካይ መስመራችን strong ነው። ያን ያህል ብዙም ፍራቻ የለብኝም። Especially ደግሞ በእነሱ በኩል ትንሽ ልፈራው የሚችለው ተጫዋች የነበረው ኒኮ ዊሊያምስ ነው። ነገር ግን ኒኮ ዊሊያምስ እዚህ game ላይ አለመኖሩ ትንሽ የነሱ attack ላይ ያለውን ነገር ይቀንሳል ብዬ ስለማስብ ማለት ነው። ቪዲዮን ከማጠናቀቄ በፊት ወደ ግምታዊ አሰላለፍ ስሄድ የግብ ጠባቂ ቦታ ላይ የተጫዋች ለውጥ የሚኖር አይመስለኝም። ዴቪድ ራያ ነው። በእኔ በኩልም ዴቪድ ራያ ነው ላሰልፍ የምችለው። የቀኝ የመከላከል ቦታ ላይ ባይሆን ዩሊያን ቲምበርን የነገው ጨዋታ ላይ አሳርፍና ቤን ዋይትን አሰልፋለሁ ማለት ነው። ቲምበር እንዳትረሱ፣ ቲምበር ከአደገኛ ጉዳት ነው የመጣው። ACL ከአንድ season በፊት የነበረው season ላይ ገና season ኑ እንደጀመረ ነበር በ ACL ጉዳት አመቱ ሙሉ የወጣው። የባለፈው season ላይ ደግሞ almost ሙሉ ጨዋታዎች ላይ በጣም ተጠቅሞበታል አርቴታ በተለያዩ የውድድር መድረኮች ማለት ነው። ስለዚህ I think ይሄን ልጅ እያሳረፍን መጠቀም አለብን። ለማሳረፍ ደግሞ ተገቢው ቀን የሚመስለኝ ነገ ነው። እንደነገርኳችሁ ነው። ምናልባት ኒኮ ዊሊያምስ ቢኖር ኖሮ ኒኮ ዊሊያምስን mark ለማድረግ፣ ለማሰር ትክክለኛው ሰው ዩሊያን ቲምበር ነው። እንደምታውቁት ቤን ዋይት የማጥቃት involvement ኡ more effective ነው ከአንድ ለአንድ ግንኙነት Defending ኡ ላይ። ስለዚህ የነገ ጨዋታ ላይ ኒኮ ዊሊያምስ ስለማይኖር ቤን ዋይትን አደርጋለሁ በቀኝ የክንፍ መከላከል ቦታ ላይ ማለት ነው። በቀኝ የመሃል ተከላካይ ቦታ ላይ አሁንም ምርጫዬ ክሪስቲያን ሞስኬራ ነው። ሳሊባ take your time፣ ረጋ ብለህ በደንብ አገግመህ እንድትመለስ የሲቲው ጨዋታ ላይ ከሃላንድ ጋር ከጋብርኤል ጋር ሆነ ሃላንድን የምታቆሙበት ያቺ ጥበብ ነው የምትፈለገው። የነገም ጨዋታ ከ bench ላይ ሆነ ብትመለከተው ብዬ አስባለሁ። የግራ የመሃል ተከላካይ ቦታ ላይ ጋብርኤል ማጋሌዝን I think ያን ያህል ጋብርኤል ማጋሌዝን መጠቀማችን ብዙ ይጎዳናል ብዬ አላስብም። ነገር ግን ጨዋቶች easily እና early ከተገደሉ እዚህ ቦታ ላይም ለውጥ ጋብርኤልን ቀይሮ ማስወጣት ጥሩ ነው ብዬ አስባለሁ። የግራ ክንፍ የመከላከል ቦታ ላይ ለምን ካላፊዮሪን አናስቀምጠውም? ይህን ጨዋታ ማይልስ ሉዊስ ስኬሊ ወይም ደግሞ ሂንካፔ የሚባለው አዲሱ ፈራሚ ቢጀምሩ ደስ ይለኛል። ምናልባትም ሂንካፔን ብመለከተው ደስ ይለኛል። በአርሰናል ማሊያ እስካሁን ያልተመለከትነው ተጫዋች ስለሆነ ማለት ነው። የ defensive midfielder ቦታ ላይ ዙቢሜንዲንና ዴክላን ራይስን አሰልፋችኋለሁ። ዴክላን ራይስ የባለፈው ጨዋታ አርፎታል። የነገ ጨዋታ የጨዋታ tempo ን ለማግኘት የነገን ጨዋታ መጀመር አለበት ብዬ አስባለሁ። ሁለቱን የ defensive midfielder ቦታ ላይ ካደረግኩኝ በኋላ እነሱን ተከትሎ መሀል ላይ እንዲጫወት የምፈልገው ኢታን ንዋኔሪ ነው። Listen, this kid ኦዴጋርድ ተቀይሮ ተጎድቶ ሲወጣ የተሻለ እንቅስቃሴ በዚህ ልጅ ተመልክቻለሁ። ኦዴጋርድን ማጥላላት አይደለም፣ በፍጹም ኦዴጋርድን ማጥላላት አይደለም። ነገር ግን ኢታን ንዋኔሪ ሲኖር more ክለቡ የመነቃቃት፣ መሀል ላይ ያለው ነገር የመነቃቃት፣ ኳሶች በአንድ side ብቻ ለመሄድ wide left ም right ም ሲንቀሳቀሱ በአርሰናል በኩል ተመልክቻለሁ። የነገ ጨዋታን ኢታን ንዋኔሪ ብናስጀምረው ባይ ነኝ። ቀኝ ክንፍ የማጥቃት ቦታ ላይ ደግሞ yes ማዱዌኬ፣ ኖኒ ማዱዌኬን በአርሰናል የቻምፒዮንስ ሊግ ጨዋታውን እንዲያደርግ እፈልጋለሁ። ምክንያቱም guess what, last season ኮንፈረንስ ሊግ ላይ ነው የነበረው። What a shit! ኮንፈረንስ ሊግ ጭራሽ አይወዳደርም። ኮንፈረንስ ሊግ እና ቻምፒዮንስ ሊግ no worries፣ ችግር የለውም። ማዱዌኬ ቸልሲ ያልሰጠህን ውዱ ክለባችን አርሰናል ይሰጠሃል። የነገ የቻምፒዮንስ ሊግ ጨዋታህን ታደርጋለህ። በቃ ወስኛለሁ። የግራ የማጥቃት ክፍል ላይ obviously ቅድም mention አድርጌላችሁ ነበረ፣ ክንፉ ላይ ማለት ነው። የባለፈው ሶስቱ ጥምረት ነው የማጥቃት ቦታ ላይ ማድረጋቸው። ስለዚህ የነገን ጨዋታ ኤቤሬቺ ኤዜ ህልሙ ሲሰምር እንመለከታለን። Hopefully ደግሞ ጥሩ እንቅስቃሴ አድርጎ ግብን ቢያስቆጠረና emotion ኑን መመልከት ብንችል ባይ ነኝ። የፊት striker የ9 ቁጥር ቦታ ቪክቶር ዮኬሬስ። አዎ ቪክቶር ዮኬሬስ። Listen, ያጣ ለማኝ ተሳድቦ ይሄዳል ያልኳችሁ ባለፈው እንዳትረሱት። ብዙዎቹ ይሄን ልጅ እየተቹት ነው። I don't know why። ጅንስ ለብሶ ነው የሚጫወተው። Whatever it is, ፕሪሚየር ሊግ ላይ ከአራት የፕሪሚየር ሊግ ጨዋታ ሶስት ግብ አስቆጥሯል። እናንተ እንከን አታጡም። አንዱ ፔናልቲ ነው ትላላችሁ። Listen, ሞሳላ ፔናልቲ ሲያገባም እኮ ነው የምታደንቁት አይደል? ኤርሊንግ ሃላንድ tap in ያደረገው የባለፈው ጎል ኑኖ ማዶ already ኤዜ ጨርሶ ነው የሰጠው። Just touch ነው ያደረጋት። ይህን እኮ ነው እንደ አርሰናል ደጋፊ 9 ቁጥር አረ የ9 ቁጥር ያለ ብለን ስንለምን የነበረው፣ ያቺን tap ፈልገን አይደል እንዴ? ስንት ጊዜ center ይደረጋል፣ ተጫዋች እዛ ቦታ ላይ አይገኝም። Last season ከዛም በፊት የነበሩት season ኦች ላይ አርሰናል hustle እያደረገባቸው የነበሩት ነገሮች እነዚህ ናቸው። እነሱ መፍትሄ ሲያገኝ ብዙ ወሬ እየሰማው ነው። Guess what ግን ማን ነው? ከቤንጃሚን ሼስኮ ነው ቤንጃሚን ቴስኮ man, what the fuck compare እያደረጋችሁት ነበረ። አሁን ግን ጭራሽ ሮብን አሞሪምን ለምን እሱን ልጅ አስገባ ብሎ እስከ መውቀስ ያደረሳችሁ ምን ምን እንደተፈጠረ I don't know። Anyways በእኔ በኩል እነዚህ ናቸው 11 prediction lineup ኤ ማለት ነው። በእናንተ በኩል ይሄ ይስተካከል፣ ይሄ ይስተካከል የምትሉት ነገር ካለ comment section ላይ አሳውቁኝ። እንደነገርኳችሁ ነው፣ የነገን ጨዋታ 2-0 እናሸንፋለን። ቪክቶር ዮኬሬዝም የቻምፒዮንስ ሊግ ጎሉን ያገኛል። I'm out, peace.